ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ያው ዛሬ ነሐሴ 3 2016 ዓመተ ምህረት ነው በኢትዮጵያ አቆጣጠር። በግሪጎሪያን አቆጣጠር 9 August 2024 ነው። እንግዲህ በጋት ሚዲያ ደግሞ ዛሬ በቀን 2 ፕሮግራም ለመስራት የጀመርንበት ነው። የመጀመሪያው የጋት ውሎ የምንለው ከምሽት 1 ሰዓት እስከ ቀኑ እስከ ቀጣዩ ቀን 7 ሰዓት ድረስ ያሉ፣ እስከ 6 ሰዓት ድረስ ያሉ ወሳኝ ኩነቶች የምንላቸውን ወሳኝ ሁኔታዎችን በአጭሩ ሰዓታችሁን እንዳልሻማ maximum በ20 ደቂቃ ውስጥ እንደ tip የማደርግበት ጋት ውሎን ጀምረናል። ይሄ ደግሞ always በየጊዜው ጋት ሚዲያን ከከፈትን ጀምሮ ወደ እናንተ ሳደርሰው የቆየሁት ጋት ትንታኔ ወይም ጋት ዕለታዊ የዕለታዊ ጉዳዩን መርጠን አሊያም የቢሆነል የቀጣይ ጊዜ የምናወራበት ነው። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። ጋት ሚዲያን በተለያየ መንገድ ስለምትደግፉ፣ ሌሎች ወዳጆቻችሁ subscribe እንዲያደርጉ የውክልና የውትወታ የ lobby ስራ ስለምትሰሩ እጅግ በጣም አድርጌ አመሰግናለሁኝ። እንደ ሁልጊዜው ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። ለሌሎች እንዲደርስ share አድርጉ። Subscribe ያላደርጋችሁ subscribe አድርጉ። ቢጨመር ቢቀነስ ቢስተካከል የምትሉትን ሀሳብ አስተያየታችሁን በአስተያየት መስጫ comment box ውስጥ አስቀምጡ። እንደ ወትሮ እንደ ሁልጊዜው ጋት ሚዲያን በ super chat እና በ super thanks ይደግፉ። ለዛሬ በጋት ዕለታዊ አዲሱ ትውልድና ህወሓት የሚል፣ አዲሱ ትውልድና ህዝባዊ ወያኔ ሓርነት ትግራይ። ያው እንግዲህ ዛሬ የትግራይ ጊዜያዊ መንግስት ፕሬዝደንት አቶ ጌታቸው ረዳ በቀጣይ ህወሓት ህጋዊ እውቅና ከማግኘቱ በፊት በሚያደርገው ጉባኤ አልሳተፍም ብለው በደብዳቤ ለድርጅቱ ሊቀመንበር ለዶክተር ደብረጽዮን የጻፉት ደብዳቤ በማህበራዊ ሚዲያ ሲዘዋወር አይታቸዋል። ያንን የአንድ incident critical incident ቢሆንም ከዛ በፊት ያለው አዲሱ ትውልድ በህወሓት ውስጥ ወይ በትግራይ የ political elite ውስጥ አዲስ እየተዋወቀ ያለው ትውልድና ነባሩ አሮጌው ውድብና የሚለው ይሄ የህወሓት vanguard አብዮታዊ ዲሞክራቱ ባለው ተቸካዩ ምን ይመስላል የሚለውን in short ምልከታ ያናጋራችኋለሁ። በሁለተኛ ደረጃ I think እንደ ሁለተኛ ደረጃ እንኳ ባናየው እንዴት ነው እያስተዋላችሁ ነው? ለምሳሌ የኢህአፓ ዋና ጸሐፊ፣ የኢትዮጵያ ህዝቦች አብዮታዊ ፓርቲ ዋና ጸሐፊ ደስታ ጥላሁን እንዲሁም የኢዜማ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዋና ጸሐፊ አቶ አበበ አካሉ ክብረት ፓርቲያቸውን ለቀዋል። ምንድን ነው ከመልቀቃቸው ጀርባ? ሁለቱ የኢህአፓ ዋና ጸሐፊ of course ከኢህአፓ ከኢትዮጵያ ህዝቦች አብዮታዊ ፓርቲ እኔ መግለጫውን እያየሁት ነበር። አንደኛ የማክሮ ኢኮኖሚው እንዲሰረዝ ይላል። ያው more or less ኢህአፓ እንኳ ሶሻሊስት ፓርቲም ስለሆነ ብሔራዊ ኢኮኖሚ እንገነባለን ነው የሚለው። በነገራችን ላይ አዲሱን አላገኘውም። የ1993 የኢህአፓ ፕሮግራም 1993 የወጣው 31 ገጽ ነው ያለው። አዲሱን ለመፈለግ ጎግል ላይ ለመፈለግ ጥረት አድርጌ ነበር። እንግዲህ ደስታ ጥላሁንም የኢህአፓ የኢትዮጵያ ህዝቦች አብዮታዊ ፓርቲ ዋና ጸሐፊ በጣም መነጋገሪያ የሆነች ወጣት ነች፣ energetic የሆነች፣ ዞሮ ዞሮ የፖለቲካ አመለካከቷ እንደተጠበቀ ሆኖ ደስታ ጥላሁን ፓርቲው ፕሮግራሙን ለመተግበር በሚያስችል ቁመና ላይ ባለመሆኑ ለቅጫለሁኝ ብላ ለምንጊዜም ሚዲያ፣ ምንጊዜም ዩቲዩብ እንዲሁም ለአሻም ቲቪ በተላከ ደብዳቤ of course ግልባጭ ለብሔራዊ ምርጫ ቦርድ እንዳደረገች ተወስቷል። እሱን ለቃለች። ከዛም ባለፈ አሁን አቶ አበበ አካሉ ክብረት እንግዲህ በኢትዮጵያ ፖለቲካ ውስጥ ረዥም ተሳትፎ ያላቸው ናቸው። አቶ አበበ ሐምሌ 30 ቀን 2016 ከ3 ቀን በፊት በጻፉት ደብዳቤ ለኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አዲስ አበባ ይላሉ፣ ከኃላፊነት መልቀቄን ስለማሳወቅ ከግንቦት 2011 ያ ካልተሳሳትኩ yep፣ ከግንቦት 2011 ዓ.ም ጀምሮ የፓርቲ ዋና ጸሐፊ በመሆን በጠቅላላ ጉባኤ ተመርጬ በቅንነት ሳገለግል መቆየቴ ይታወቃል። ይሁን እንጂ በፓርቲው አመራርነትና በዋና ጸሐፊነት መቀጠል የማልችል በመሆኑ ከዛሬ ጀምሮ ራሴን ከኃላፊነት ያገለልኩ መሆኔን በአክብሮት አሳውቃለሁ ብለው ከታላቅ አክብሮት ጋራ ፊርማቸው አለ። አበበ አካሉ ክብረት ብለዋል። ከዛም ባለፈ ደግሞ የመጀመሪያ አባል ለሆኑበት፣ ያው ከታች የኢዜማ አደረጃጀት ከታች አባላት በህዋስ ከዛ በመሰረታዊ ድርጅት እያለ ወደ ላይ ነው scale up የሆነው። Anyways፣ ሐምሌ 30 ቀን 2016 ዓ.ም በጻፉትም እንዲሁም ለምርጫ ወረዳ 28 ኢዜማ ጽሕፈት ቤት አዲስ አበባ፣ አመልካች አበበ አካሉ ክብረት ብለው፣ እኔ አመልካቹ በአዲስ አበባ ከተማ ምርጫ ወረዳ 28 የኢዜማ አባልና ከግንቦት 2011 ዓ.ም ጀምሮ የኢዜማ ዋና ጸሐፊ በመሆን በጠቅላላ ጉባኤ ተመርጬ እያገለገልኩ መሆኑ ይታወቃል። ይሁን እንጂ ከዛሬ ጀምሮ በፓርቲ አባልነት መቀጠል ስለማልፈልግ ራሴን ከኢዜማ አባልነት ያገለልኩ መሆኔን በአክብሮት አሳውቃለሁኝ ይላሉና አምስት አባላቱም እንዲሁም ከኢትዮጵያ ሕዝቦች አብዮታዊ ፓርቲ የደቡብ፣ ቀድሞ ደቡብ ይባል የነበረው አሁን በተለያዩ አደረጃጀት ያሉ መልቀቃቸውን አሳውቀዋል። Of course እነሱ የለቀቁት የኢትዮጵያ ሕዝቦች አብዮታዊ ፓርቲ በሀገራዊ የምክክር ኮሚሽኑ አልሳተፍም በማለቱ ትክክል አይደለም ብለው ለቀው ሌላ ፓርቲ ተቀላቅለዋል። So ውድ የጋት ሚዲያ ቤተሰቦች፣ party on the formation አይመስላችሁም? አዲስ ፓርቲ እየተቋቋመ አይመስላችሁም? Just እንጠርጥር። አዲስ ፓርቲ በምስረታ ላይ ያለ ይመስለኛል። እንግዲህ ምክንያቱም የኢዜማ፣ የኢትዮጵያ ዜጎች ማህበራዊ ፓርቲ ኢዜማ እንዲሁም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ጸሐፊ ከዚህ በፊትም እንዲሁ የለቀቁ አሉ። I think መጠርጠር ብቻም አይደለም፣ በእኔ የግል ግንዛቤ ውጭ ላይ ካሉ አካላት ጋር በመሆን ሌላ ፓርቲ ለመመስረት እንቅስቃሴ ያለ ይመስለኛል። እሱን እየተከታተል ምን ይመስላል የሚለውን፣ የኢትዮጵያ አዲስ ፓርቲ ቢመሰረት ምንም ችግር የለውም። የፖለቲካ ምህዳሩ እየሰፋ እንዲሄድ የተለያዩ ሀሳቦች ገበያው ላይ entertain ቢደረግ መልካም ነው። እኛ ሀገር ላይ ብዙ ችግራችን ገበያው ላይ monopoly፣ ነጋዴውም የሚፈልግ እሱ ብቻ እንዲያከፋፍል፣ እሱ ብቻ እንዲያመርት፣ እሱ ብቻ እንዲሸጥ ነው የሚፈልግ። የፖለቲካም ሀሳብ ለመሸጥ political market ኣችን ውስንነት ችግር አለበት። እንግዲህ እነኚህ ሰዎች እነ አቶ አበበ አካሉ ክብረት እንዲሁም ደስታ ጥላሁን እንግዲህ የፖለቲካ ጫማቸውን ሰቅለዋል ብዬ እንደዛ ብዬ አልረዳም። So it's just እንደ tip ውሰዱት እና አዲስ የፖለቲካ ፓርቲ ምስረታ ላይ ይሆን? ከውስጥም አንዳንዶቹ በነገራችን ላይ አሜሪካ ላይ እነ አቶ ልደቱ፣ ይልቃል ጌትነት፣ እነ ገዱ እንደ አንድ ሰብሰብ አድርገው ሰዎችን የሽግግር፣ በጣም ነው የሚገርመኝ። ከ1966 ጀምሮ ብዙ ሰዎች ሽግግር ሽግግር ይላሉ። የሽግግር መንግስት ለማቋቋም እየሰሩ እንደሆነ መረጃዎች ይመጣሉ። Of course እሱን የተጠናከረ መረጃ ሲኖረን ወደ እናንተ ማድረስ ይሆናል። Then ከዛ ባለፈ እንግዲህ እንደ አጭር ወደ ህወሓት እመለሳለሁኝ። የሱዳን ጦርነት internationalized እንደሆነ፣ ዓለም አቀፍ እየሆነ እየሰፋ እየመጣ እንደሆነ ምልክት ምንድን ነው ማስረጃዎች እየቀረቡ ነው። በዚህ ውስጥ ኤርትራ ወታደር በማሰልጠን በዋናነት እንግዲህ የኤርትራ involvement ያ hard fact ስለሆነ በተጨባጭ ገብታችሁ check እንድታደርጉት የኤርትራን involvement የሚለውን ላሳያችሁ። ሁልጊዜ መረጃ ወደ እናንተ ሳቀርብ በተቻለ መጠን በመረጃ እንዲደገፍ ጥረት የማደርገው እናንተም ገብታችሁ እንድታዩትና ምናልባት ያቀረብኩበት መንገድ ችግር ካለበት፣ አንደኛ ችግር ካለበት፣ ሁለተኛ ደግሞ ችግር ካለበት ብቻም ሳይሆን የበለጠ ተጨማሪ መታየት አለበት የምትሉትን ነገር እንድታብራሩ ወይ አስተያየት እንድትሰጡኝ በሚል ነው። እና ምንድን ነው የሚለው? አስቀድሜ እንዳልኳችሁ okay "War in Sudan internationalized" ይልና አጠቃላይ ኤርትራ involve ለማድረጓ በቂ ማሳያዎች እየቀረቡ ነው፣ በዋናነት ወታደር በማሰልጠን ተሳትፎ እያደረገች ነው የሚል ክስ እየቀረበ ነው። ይህን እንግዲህ ከማን ጋር ነው የኤርትራ support ከማን ጋር ነው ሲባል በአብዛኛው ከአልቡርሃን ጋር support አላቸው የሚል ነገር ነው እየቀረበ ያለው ማለት ነው። እንግዲህ አልቡርሃንን በጀርባ የሚደግፈው ግብፅ አለ። ከዛም ባለፈ በጠዋቱ በጋት ውሎ ለማቅረብ እንደሞከርኩት አጠቃላይ የግብፅ፣ I'm sorry፣ የኤርትራ የውጭ ጉዳይ ሚኒስትር ከግብፅ አቻቸው፣ በዋናነት ከግብፅ የውጭ ጉዳይ ሚኒስትር እንዲሁም ከፕሬዚዳንቱ ጋራ ንግግር ማድረጋቸውን ያው መረጃዎች ወጥተዋል። በዚህ ደረጃ I think ለዚህም አስፈላጊ ከሆነ እንደ መረጃ ለማንበብ የምትፈልጉ ከሆነ፣ well, let me give you this hard fact። ምንድን ነው የሚለው? "Sisi discuss Horn Africa Red Sea threats with Eritrea foreign minister" ይላል። ሂራን ኦንላይን ላይ፣ African News ላይ ይወጣለ። አልሲሲ ከኤርትራ የውጭ ጉዳይ ሚኒስትር ጋር፣ ያው ከ counter ኡ ጋራ አብደላቲ ጋር፣ አዲሱ የግብፅ ውጭ ጉዳይ ሚኒስትር ጋር ተመካክረዋል። ከዛም ባለፈ ደግሞ ሲሲ፣ አልሲሲ ማለት ነው፣ የግብፅ ፕሬዚደንት ከኤርትራ የውጭ ጉዳይ ሚኒስትር ጋራ በ Horn Africa፣ በአፍሪካ ቀንድ፣ በቀይ ባህር ዙሪያ፣ በቀይ ባህር ስጋቶች ዙሪያ ከኤርትራ ጋር ተመካከሩ ሲል እንግዲህ ውይይቱ ምን ሊሆን ይችላል የሚለው I think speculate ማድረግ እንችላለን። ሊሆን የሚችለው ኢትዮጵያን እንዴት አድርገን እናስቁማት፣ አንድ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ የምንገባባቸው በሮች አሉ ወይ? Especially ታጣቂዎችን አማራ ክልል፣ ኦሮሚያ ክልል ያለውን በማደራጀት፣ እንዲሁም hopefully በኤርትራ በኩል እነ ፈትለወርቅ ገብረ እግዚአብሔር፣ እነ አለም ገብረዋህድ፣ እነ ዶክተር ደብረጽዮን፣ እነኚህ the old vanguard የምንላቸው ሽማግሌዎች ከኤርትራ ጋራ በመሆን ኤርትራን እንደ ምሽግ በመውሰድ፣ ከዛ ደግሞ ባለፈ አማራ ክልል ያለውን ጽንፈኛ የአማራውን ሸኔ፣ የኦሮሚያውን ሸኔ፣ ቤኒሻንጉል ያለውን እነዚህን አቀናጅተን ኢትዮጵያን አንደኛ እናንበረከካታለን። ማንበርከክ ካልቻልን ግን ፍላጎታችን ወደሚፈጸምበት ወደ ድርድር ማምጣት እንችላለን የሚል ይሄ የነባራዊ ሁኔታ የግምገማ ስህተት፣ ማንም ሰው ግልጽ ሊሆንለት የሚገባው ማንም TPLF ን ዳግም ለማንገስ የሚታገል ያለ አይመስለኝም። TPLF ረድቶኝ እነግሳለሁኝ ብሎ ነው እንጂ ጃልመሮ የሚታገለው፣ አይ የለም እኔ ታግዬ እኔ ሙቼ ተሸክሜ ደብረ ጽዮን ጠቅላይ ሚኒስትር ይሆናል ወይ አንድ ህወሓቶች ይመጣሉ አይደለም። በተመሳሳይ ዘመነም ቢሆን የገዱን የ political caliber፣ የገዱን የፖለቲካ connection ተጠቅሜ ዓለም አቀፋዊ እውቅና ባገኝ እና መደራደር ብችል ወደ ስልጣን እመጣለሁ እንጂ ገዱን ለማንገስ፣ ልደቱን ለማንገስ፣ ይልቃልን ለማንገስ አይደለም። እንደዛ አይደለም። But እነዚህ የነባራዊ ሁነት መተንተን፣ በጥልቀት ማሰብ ማሰላሰል የማይችሉ old vanguards እንደዛ አይነት እሳቤ ያላቸው። Anyways እንደነገርኳችሁ የጋርዌ ኦንላይንም የሂራን.com ንም መረጃዎች ብታነቡ "Sisi discuss Horn of Africa Red Sea threat with Eritrea foreign minister" ይላል። ከአብድላቲ ጋራ የኤርትራ ውጭ ጉዳይ ሚኒስትር መገናኘታቸውን ያ በዋናነት በጠዋቱ ፕሮግራሜም ለማቅረብ እንደሞከርኩት ይህ multi leg flight የሚባለውን September 30 ጀምሮ የኢትዮጵያ አየር መንገድ እንዳይመጣ ወደ ግዛታችን ብለዋል። ስለዚህ በባለፈው ግብፅ ወደ ሞቃዲሾ flight ጀምረዋል። Two leg flight የሚባለው ማለት ነው። ወደ ጅቡቲ፣ ከጅቡቲ ወደ ሞቃዲሾ። ስለዚህ ምናልባት አሁን ወደ fourth leg flight ያድጋል ማለት ነው። ከካይሮ አስመራ፣ አስመራ አዲስ አበባ፣ አዲስ አበባ ጅቡቲ፣ ጅቡቲ to ሞቃዲሾ ወይንም three leg flight ሊሆን ይችላል። So በዚህ ረገድ የኢትዮጵያ ዲፕሎማሲ፣ የኢትዮጵያ ውጭ ጉዳይ ሚኒስትር ምን እየሰራ ነው የሚለውን ለማሳየት፣ okay፣ ወደ ኢትዮጵያ ውጭ ጉዳይ ሚኒስትር ስራዎች ምን ይመስላሉ? እየሰራ ነው ወይ? እኔ ትንሽ personally መፋዘዞች ይታዩኛል። እሱን ማስረጃ አቀርባለሁኝ ማለት ነው። So የመጀመሪያው እንግዲህ ፕሬዚደንት የትግራይ ክልል ጊዜያዊ መንግስት ፕሬዚደንት ጌታቸው ረዳ ለዶክተር ደብረጽዮን በተጻፈ ደብዳቤ በቀጣይ ህወሓት በሚያካሂደው ህገወጥ ጉባኤ፣ አንድ ፓርቲ የብሔራዊ ምርጫ ቦርድ አዲሱ በተሻሻለው የተሻለ ያው ለዳግም ምዝገባን እሱን መሰረት አድርጎ ነው። ከዛ ባለፈ ግን በጥቅሉ ህጋዊ እውቅና ባላገኘበት ሁኔታ የሚደረገው ነገር የትግራይን ህዝብ መብትና ጥቅም የማያስጠብቅ፣ ይልቁኑ ወደ ዳግም ግጭት ሊያስገባ የሚችል በመሆኑ፣ ህገወጥም በመሆኑ፣ ሁለተኛ፣ no, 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 ሁለተኛ አይደለም፣ አንደኛ ህገወጥ በመሆኑ፣ ሁለተኛ የፓርቲው ምዝገባ ህግና ስርዓትን ተከትሎ ለብሔራዊ ምርጫ ቦርድ ቀርቦ ያ ምላሽ አላገኘበት፣ ይልቅንስ ማጭበርበር የሚታይበት በመሆኑ፣ በሶስተኛ ደረጃ ፓርቲው ወይም ህወሓት የሚደረገው የፖለቲካ ውይይት discourse ሳይሆን ይልቁኑ የግለሰቦችና የጠባብ ቡድን ፍላጎት፣ ያው በግልጽ እንነጋገር ከተባለ የአድዋን ከፖለቲካ ፓርቲነት ወደ ገዥ መደብነት የተቀየረውን የአድዋን የስብሐት ነጋን family ፍላጎት የሚያንጸባርቅ፣ ፓርቲው የፖለቲካ ፓርቲ መሆኑ ቀርቶ የንግድ ተቋም የሆነ ተለላኪነት ያለው እርሱን ለማስቀጠል የሚደረግ ነው። በቃ ሲብራራ በዛ ምክንያት አልሳተፍም የሚል አለ። Hopefully እሳቸውን ተከትሎ እነ ፕሮፌሰር ክንድያ ገብረ ህይወት፣ እሳቸውን ተከትሎ የዚህ የራያ አካባቢ ያሉት ወጣቶች፣ anyway the new generation በስብሰባው አንሳተፍም የሚል መግለጫ እንዲያወጡ ይጠበቃል። እኔ እጠብቃለሁ personally። So ምናልባት ምንድን ነው የሚሉት? የፓርቲው ማዕከላዊ ኮሚቴ ውሳኔ ያላስተላለፈበትና የማያውቀው የምዝገባ እንቅስቃሴ እየተደረገ ነው በማለት በጉባኤው የዲሞክራሲያዊ አካሄድና ህጋዊነት ዙሪያ የጋራ መግባባት ላይ ባልተደረሰበት ሁኔታ አልሳተፍም ሲሉ የጻፉት ደብዳቤ፣ ለደብረ ጽዮን የጻፉት ደብዳቤ በትግራይ ቴሌቪዥን ይፋ በተደረገው ደብዳቤያቸው ተመላክቷል። አቶ ጌታቸው ረዳ ለፓርቲው ሊቀመንበር አስቀድሜ እንዳልኳቸው ለዶክተር ደብረ ጽዮን ገብረ ሚካኤል በጻፉት ደብዳቤ ሊካሄድ የታሰበው ጉባኤ ፓርቲውንና የክልሉን ህዝብ አደጋ ላይ የሚከት ነው ሲሉም አስታውቀዋል። ፓርቲው ህጋዊ እውቅና እንዲያገኝ ለብሔራዊ ምርጫ ቦርድ የተጻፈው ደብዳቤም ይሁን በህወሓት ስም የሚደረጉ የጉባኤ እንቅስቃሴዎች ፓርቲውን የማይወክሉና የአንድ ቡድን ህገወጥ እንቅስቃሴ በመሆናቸው እንደማልቀበለው ላሳውቅ እወዳለሁ ብለዋል። በተመሳሳይ እንግዲህ ትናንት የትግራይ ቪዲዮ አለኝ፣ ወደ ምንድን ነው በ DW በድምፂ ወያኔ ቴሌቪዥን የተላለፈ አይታችሁት ከሆነ ወደ 6 ደቂቃ የፈጀው ደቂቃ ወደ 6 ደቂቃ አካባቢ የሚሆን በተላለፈው ፕሮግራም፣ yeah, near to 6 minute በተላለፈው 6 ደቂቃ ከ47 ሰከንድ በተላለፈው በዚህ ፕሮግራም የትግራይ ጊዜያዊ ጸጥታ የትግራይ የጸጥታ አካላት ከፍተኛ አመራሮች፣ እንግዲህ የቀድሞው የደህንነት ሹም አቶ ጌታቸው አሰፋም በስብሰባው ላይ ታድመው ታይተዋል። በማህበራዊ ሚዲያ ፎቷቸው ሲንሸራሸር አይታቸዋል። እና እነዚህ የትግራይ የጸጥታ አካላት ከፍተኛ አመራሮች ምንድን ነው ያሉት? በትግራይ የሚካሄዱ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ ሊፈቱ ይገባቸዋል ብለዋል። Which means ይህንን አንድ ጠባብ ቡድን እነ ደብረ ጽዮን፣ ፈትለወርቅ፣ እዛ አሜሪካ ያሉት እነ ብርሃነ ገብረ ክርስቶስ፣ እንዲሁም በዋናነት ደግሞ ከኤርትራ በኩልም በተለላኪነት አብሯቸው የሚሰሩት እነ ዳዊት ገብረ እግዚአብሔር ያሉበት ይሄ የሚያደርጉት በዚህ በሁለቱ በጊዜያዊ መንግስቱ በአዲሱ generation በትግራይ ወጣቱ ኃይልና አዲስ የኢትዮጵያ ነባራዊ ሁኔታ የተረዳ፣ የዓለምን የፖለቲካ እንቅስቃሴ ወዴት እንደሆነ እየተረዳ ያለ፣ አጠቃላይ ኢትዮጵያ ውስጥ ከነፈተናውም ከነ ችግሩም ሆኖ እየተሰሩ ያሉ የልማት ተግባራት ትግራይ ውስጥ ሊፈጸሙ ይገባል ብሎ እንግዲህ አይታቸዋል። በ2 ቢሊዮን ብር መቀሌ ከተማ ውስጥ የኮሪደር ልማት ለማስጀመር እንቅስቃሴዎች እንዳሉ እየተገለጠ ነው። አረንጓዴ ልማት፣ የቱሪዝም መዳረሻዎችን የማስፋት ገራልታ ላይ የተጀመረው የትምህርት ቤት ግንባታ ከነ ውስንነቱ ቢሆን በኮሮና መሃል በውስጥና በውጭ ፈተናዎች ኢትዮጵያ ሳትንበረከክ በሰሜኑ የሀገራችን ክፍል በነበረው ጦርነት አማራ ክልልም ያለው ወለጋ፣ ኦሮሚያን ብትሉ ሪፎርም ስለተካሄደ ቅሬታ ያለው ሁሉ ተቋምን እንደ ምሽግ ቆጥሮ እንደ barricade ወስዶ ቀን ቀን ብልጽግና ማታ ማታ አኩራፊ ጫካ ካሉት ጋር ተደጋጋፊ ሆኖ በህዝቡ አምኖ የመንግስትን ስልጣን በሰጠው በህዝቡ ላይ አሻጥር የሚፈጽም፣ እነዚህ ሁሉ በጋራ ተቀናጅተው ፈተናዎችን ቢጋርጡም ኢትዮጵያ እንደ ሀገር እያሳየችው ካለችው መሻሻል፣ የዓለም አቀፍ የፖለቲካ ሁኔታውም መለዋወጥ፣ ይህን ሁሉ ተገንዝበው እንዲሁም በኃይል አንበርክኮ ዳግም የህዝብን ስልጣን መንጠቅና አዛዥ ናዛዥ መሆን እንደማይቻል የተገነዘበው አዲሱ የትግራይ generation እጣ ፈንታዬ ከኢትዮጵያ ህዝብ ጋር የተቆራኘ ነው። እጣ ፈንታዬ ከኢትዮጵያ ህዝብ ጋር መቆራኘት ብቻም ሳይሆን በመደራደር፣ ሰጥቶ በመቀበል ታታሪውን ስራ ወዳዱን የትግራይ ህዝብ ወደ ኢኮኖሚ ልማት እንዲገባ በማድረግ በሂደት የትግራይ ህዝብ መብት፣ ጥቅሞችና ፍላጎቶች ይመለሳሉ። Priority የምንሰጠው ግን የወደመውን ልማት እንደገና እንዲመለስ ማድረግ ጊዜ ቢፈጅም ተፈናቃዮች ከተለያየ ከቀያቸው፣ ከመኖሪያቸው፣ ከስራ ቦታቸው የተፈናቀሉ፣ ከተለመደ የምርት ተግባራቸው የተፈናቀሉ የትግራይ ወጣቶች፣ የትግራይ ተወላጆች ወደ ቀደመ ቀያቸው እንዲመለሱ ማድረግ፣ የንግድ ስራቸው ተቋርጦ አስቀድሜ እንዳልኩት ወደ ቀደመ ተግባራቸው እንዲገቡ ማድረግ፣ በሂደት ደግሞ ከፌዴራል መንግስቱ ጋር በመነጋገር ፖለቲካዊ ውክልና በምክር ቤትም ቋሚ መንግስት መመስረት አለብን ብሎ schedule develop አድርጎ በዛ የሚሰራ አዲስ generation አለ። የለም፣ እኛ የማናዝዝባት ምንድን ነው ይሄ ማናዘዝ የማንችልባት የማናዝዝባት ኢትዮጵያ ገደል ትግባ የሚል በትናንቱ የበላይነት ትምክህት ውስጥ የገባ፣ በ nostalgia በትዝታ ውስጥ የሚዳክር አሮጌ ቁሞ ቀር ቡድን አለ። ከኢትዮጵያ ሀብት በዘረፈው YouTuber ያደራጃል። ከኢትዮጵያ ሀብት በዘረፈው በየአካባቢው ያሉ ቅጥረኞቹን አይዟችሁ ይላል። ትናንት ለምሳሌ ሁለት ሞርታር የላከላቸው ታጣቂ ክፍሎች አሉ። ተተኳሽ የላከላቸው አሉ። መረጃ ለመስጠት ይሞክራል። መረጃ እየገዛ የሰራዊቱን እንቅስቃሴ በተመለከተ ከራሱ ከኦሮሞ ሕዝብ አብራክ የበቀሉ የተፈጠሩ፣ ከአማራ ሕዝብ አብራክ የተፈጠሩ፣ ከሌሎች ብሔር ብሔረሰቦች የተፈጠሩ፣ ከአብራኩ የተፈጠሩ ሆዳሞችን ገዝቶ ህዝቡን እንዲያሸብሩ፣ በሰላማዊ ዜጎች ላይ መከራን እንዲዳርጉ፣ መከራ እንዲጠሩ ይሰራል። ከኢትዮጵያ ህዝብ የዘረፈው ገንዘብ ስላለ ይሄ ደግሞ ሄዶ ሄዶ ራሱ ህዝቡን ዋጋ ያስከፍል እንደሆነ እንጂ የመጨረሻ ultimatum terminal value የሚባለው ይሄ at end of the day ሊገኝ የሚችለው ውጤት አያመጣም የሚል አዲስ generation አለ። በአዲስ እሳቤ የመጣ ሰው። በዚህ ሂደት በትግራይ የሚካሄዱ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ ሊፈቱ ይገባል፣ አሊያ እንግዲህ እርምጃ እንወስዳለን ነው። So በትግራይ የሚካሄዱ ማናቸውም የፖለቲካ እንቅስቃሴዎች በሰላማዊ ብቻ ሊፈቱ እንደሚገቡና የህዝቡን ሰላምና ደህንነት ለማደፍረስ የሚደረጉ ማናቸውንም እንቅስቃሴዎች አጥብቀው እንደሚታገሉ የትግራይ ክልል የጸጥታ አካላት ከፍተኛ አመራሮች አስታውቀዋል። ያው እንግዲህ ራሳቸውን እንደ independent ይወስዳሉ። በአብዛኛው እንደምታዩት TDF ኦች independent ነን፣ የህወሓት አባል አይደለንም፣ የትግራይ ህዝብ ግን የህልውና ችግር ስለገጠመው ነው መጥተን የታገልን የሚሉት ነገር አለ። ያ እሱ ሌላ ጉዳይ ነው። So የክልሉ ጸጥታ አካላት ከፍተኛ አመራሮች በወቅታዊ የክልሉ ሁኔታ ላይ በመምከር ባወጡት የአቋም መግለጫ የክልሉ ፖለቲካ በትግራይ ልጆች እንጂ ከውጭ አካላት የሚጫን አይሆንም፣ አንቀበልም፣ ከዚህ ውጭ ለሚኖሩ ጉድለቶች አጥብቀን እንታገላለን ሲሉ አስገንዝበዋል። እንግዲህ ከውጭ አካላት የሚሉት ማንን ነው? ከውጭ አካላት የሚባለው ከብልጽግና ጫና መጥቷል ነው? ከውጭ አካላት የሚባለው ከኤርትራ ጫና መጥቷል ነው? ከውጭ አካላት የሚሉት የግብፅ ተለላኪዎች በመካከላችን አሉ፣ ጦርነት ሊጭሩ የሚሉት ነው። እሱ እንግዲህ የምናየው ነው የሚሆነው። So ከየትኛውም የፖለቲካ አሰላለፍ ውጭና ነፃ ነን ሲሉ የገለጹት ከፍተኛ አመራሮች የህዝቡን ተጠቃሚነትና ደህንነት ለገበያ የማናቀርብ መሆኑን ቃል እንገባለን ማለታቸውን ተገልጿል። በፕሪቶሪያ ሰላም ስምምነት አማካኝነት የተጀመሩ የክልሉ ሉዓላዊነት የማስከበር ተግባራት፣ ተፈናቃዮች ወደ ቀያቸው የመመለስና ነፃ ያልወጡ የክልሉን ህዝብ ነፃ የማውጣት አዎንታዊ ተግባራት እናደንቃለን ያለው ያለው የአመራሮቹ መግለጫ በፕሪቶሪያ ሰላም ስምምነት ያልተፈጸሙ ጉዳዮች በአጭር ጊዜ እንዲፈጸሙ ለማድረግ ሁሉን አቀፍ ርብርብ እናደርጋለን ብለዋል። So alliance ኣቸው ከማን ነው የሚወግኑት የሚለው እንግዲህ በሂደት የሚታይ ይሆናል ማለት ነው። እና አጠቃላይ ግን ይሄ old guard ኡ፣ old vanguards of TPLF፣ የህወሓት ከፖለቲካ ፓርቲነት ራሱን ወደ ገዢ መደብነት የቀየረ፣ ትግሉን የፖለቲካ ትግል ትቶም የሚዘርፍ፣ ጦርነትን እንደ ስልጣን መወጣጫ መሰላል የሚወስድ፣ ራሱ አይሞትም፣ ለማይሞትበት ጦርነት ግን የሚቀሰቅስ፣ ተተኪውን የትግራይ ትውልድ፣ የትግራይ ብቻም አይደለም የሌሎችን የኢትዮጵያ ብሔር ብሔረሰቦችን ለጦርነት እሳት እየማገደ በዛ ሂደት ውጤት አመጣለሁ ብሎ የሚያስብ ነው። I think እኔ እንግዲህ ያለኝ እንደ አንድ ኢትዮጵያዊ፣ እንደ አንድ አገሩን እንደሚወድ ዜጋ አያዋጣም፣ ሰላም ነው የሚበጀው። አማራ ክልል ያለው ዝም ብሎ የመንደር ግርግር፣ መሬት ላይ እግሩ የሌለው፣ ሳይበር ላይ የተንጠለጠለ፣ በተመሳሳይ ኦሮሚያ ላይ ያለውም እየተበታተነ ያለቀ፣ በሌሎችም ወደ ልማት እየገባ ያለ ህዝብ እንዳትረሱ። እናንተ ጋር ጦርነት ቢነሳ ሁሉም ወደ እናንተ ለመትመም ዝግጁ ነው። መጀመሪያ ራሳችሁ ትጎዳላችሁ፣ ከዛ የትግራይ ህዝብ ይጎዳል፣ ከዛ ኢትዮጵያ ትጎዳለች እንዳሉት ክቡር ጠቅላይ ሚኒስትሩ የጦርነት መልካም የሰላም መጥፎ የለውምና ጉዳያችሁን በሰላም ለመፍታት ሞክሩ። ዞሮ ዞሮ ግን ከአዲሱ የትግራይ ኃይል ጋር አሰላለፍ እንዳለኝ በዚህ አጋጣሚ መግለጽ እወዳለሁ። So ሌላው እንግዲህ አጠር ባለ፣ ዝናብም ስላለ ትንሽ ጨለም ብሏል። ብርሃኑን እንፈተዋለን ብያቸዋለሁ። በዚህ ሂደት የሶማሊያ መንግስት አዲስ የተጧጧፈ ዲፕሎማሲ ውስጥ ነው ያለው። ሶማሊያ ቱርክና ግብፅን ከፊት አሰልፋ የቱርክና የግብፅን ሙሉ አቅም፣ ሙሉ የዲፕሎማሲ አቅም ለመጠቀም ጥረት እያደረገች ነው ያለችው። እንግዲህ እንዳያችሁት የ OIC፣ Organization of Islamic Cooperation፣ የእስላም ህብረት ተቋም ልንለው እንችላለን። OIC አጠቃላይ ወደ 55 ሀገራት አሉት። Exactly ቁጥሩን እነማን አባላት ናቸው ያለውን የሚለውን ልነግራችሁ እችላለሁ ማለት ነው። Okay፣ በዚህ ሂደት ያ ወደ አጠቃላይ 57፣ ይቅርታ፣ member of countries 57፣ ሲሪያ ታግዳለች። አፍጋኒስታን፣ አልባኒያ፣ አዘርባይጃን፣ ባህሬን፣ ባንግላዴሽ፣ ቤኒን፣ United Arab Emirates፣ ብሩኒ ዳሩሰላም፣ ቡርኪና ፋሶ፣ አልጄሪያ፣ ጅቡቲ፣ ቻድ፣ ኢንዶኔዥያ፣ ሞሮኮ፣ ኮትዲቯር፣ ፓለስታይን፣ ጋቦን፣ ጋምቢያ፣ ጉኒያ፣ ጉኒያ ቢሳው፣ ጉያና፣ ኢራክ፣ ኢራን፣ ካሜሩን፣ ካተር፣ ካዛኪስታን፣ ኪርጊስታን፣ ኮሞሮስ፣ ኩዌት፣ ሊቢያ፣ ሌባነን፣ ማልዲቭስ፣ ማሌዥያ፣ ማሊ፣ ኢጅፕት፣ ሞሪታኒያ፣ ሞዛምቢክ፣ ኒጀር፣ ናይጄሪያ፣ ኡዝቤኪስታን፣ ፓኪስታን፣ ሴኔጋል፣ ሴራሊዮን፣ ሶማሊያ በራሱ ሶማሊያ፣ ሶማሊ የሚለው ማለት ነው። ሱዳን፣ ሱሪናም፣ ሲሪያ። እንግዲህ እንዳልኳችሁ፣ አስቀድሜ እንዳልኳችሁ ሲሪያ ከ14 እስከ 15 August 2012 ላይ በነበረው ኮንፈረንስ ታግዳለች ማለት ነው። ሳውዲ አረቢያ፣ ታጂኪስታን፣ ቶጎ፣ ቱኒዚያ፣ ቱርኪ፣ ቱርክሜኒስታን፣ ኡጋንዳ፣ ኦማን፣ ጆርዳን እና የመን። እንግዲህ ኡጋንዳን ውሰዱ። ኡጋንዳ ብዙ ብዙ ከኢትዮጵያ፣ ያ ኡጋንዳ በነገራችን ላይ የኤርትራ ደህንነት ማዕከልም ነው። ከዛ ባለፈ ብዙ ከኢትዮጵያ የሮጡ አክቲቪስቶች የመሸጉበት አካባቢ ነው። በባለፈውም ኡጋንዳ ሶማሌላንድንና ሶማሊያን አንድ መሆን አለባችሁ ብሎ ሽምግልና ጀምሮ ነበረ ፕሬዚዳንቷ። Anyways፣ እነዚህ የ OIC አባላት ሲሆኑ objective Organization of Islamic Cooperation objective ወይም ግቡ በአገራት መካከል፣ በአባል ሀገራት መካከል ያለውን ህብረት፣ ወዳጅነትና ወንድማማችነት solidarity ማጠናከር ነው ይላል። እንግዲህ በዚህ ያለው አጠቃላይ የአባል ሀገራት ወደ 27.949 ትሪሊየን total GDP ያላቸው፣ አጠቃላይ ያው በ per capita ኣቸው ደግሞ ወደ 9361 ማለት ነው። ይሄ 27900፣ I'm sorry፣ 27.949 ትሪሊየን ዶላሩ ሲካፈል total per capita የሚሰጠው ማለት ነው። በ1969 ጅዳ ምንድን ነው ጅዳ ላይ ሳውዲ አረቢያ የተመሰረተ ነው። ዋና ጽህፈት ቤቱም ጅዳ ነው ያለው። እንግዲህ በዚህ ሂደት የተለያዩ ተቋማት አሉት። Islamic Summit አለው፣ annual conference የሚደረግበት፣ Council of Foreign Ministers አለው። የውጭ ጉዳዮች ደግሞ የነዚህ የ57 አባል ሀገራት፣ ሲሪያን ስንቀንሰው 56 ይሆናል። ቋሚ ኮሚቴ አለው እና አስፈጻሚ ኮሚቴ አለው። ይህን ኮሚቴ ነው እንግዲህ ምንድነው ያደረጉት? ሶማሌ ምን ይላል እዚህ? Somali foreign minister discussed collaborative approach with OIC secretary። ከዚህ ከ secretary ው ጋር ውይይት እያደረጉ ነው። በሌላ መልኩ ሶማሌዎች ከ57 አስቀድሜ ከጠቀስኳቸው ሀገራት ጋር OIC ም በራሱ የሶማሊያ የግዛት አንድነትና ሉዓላዊነት አይሸራረፍም የሚል መግለጫ እያወጣ ነው ያለው። Of course እዚህ OIC ውስጥ UAE ከኢትዮጵያ ጎን ነች ብለን ልንወስድ እንችላለን። ዞሮ ዞሮ እሱም ዲፕሎማሲ ከተሰራበት ነው። ዘላቂ ወዳጅ ዘላቂ ጠላት የለም። በዲፕሎማሲ ያለው ዘላቂ ጥቅም ብቻ ነው። ዲፕሎማሲ ደግሞ አንድ ጊዜ የሚሰራ አይደለም። ዲፕሎማሲ እውነት አለኝ እውነቴን ያውቁታል ብሎ የሚቀመጡበት ጉዳይ አይደለም። ያላሰለሰ ጥረት በቀን በቀን hard diplomacy አለ። Of course ኢኮኖሚ ላይ የሚሰራ የ military power ን ማጠናከር ላይ እሱ መሰራት አለበት። የኢኮኖሚ soft ኡ ደግሞ አለ። Soft power የ cultural ስፖርቱ ምኑ እንግዲህ አትሌቲክሱ ቢቀና ኑሮ ለምሳሌ ፓሪስ እንደ soft power ያገለግለን ነበር ማለት ነው። So በዚህ ሂደት ሶማሊያ አስቀድሜ እንዳልኳችሁ በዚህ ርዕስ መግቢያ ቱርክና ግብፅን ከፊት አሰልፋ በዲፕሎማሲ በደንብ እየገፉበት ነው ያሉት። አጀንዳቸውን እየሸጡ ነው ያሉት። በዚህ ረገድ የኢትዮጵያ ዲፕሎማሲ አሁንም ለማስጨበጥ እንደምሞክረው የእኛ ዲፕሎማሲ ውስንነት አለበት የሚል ግንዛቤ በዚህ ከ MOU አንጻር ማለት ነው። ጥቅል ልማት አይደለም። ለዚህ ማሳያዬን ላቅርብ። አሁንም ተመልሼ ምን ይላል? ለምሳሌ እዚህ ስንመጣ የ Egypt post አትሚስን OIC says Israel fully responsible for Hamas chief Haniyeh's killing ይላል። ይሄ OIC፣ Organization of Islamic Cooperation፣ እነዚህ 56 ሀገራት እስራኤል ኃላፊነት ትወስዳለች ለእስማኤል ሀኒዬ የሚል አለ። ከዛ ባለፈ አሁንም የሶማሌ የውጭ ጉዳይ ሚኒስትርን እሱን ነግሬያቸዋለሁ። Then የግብፅ የውጭ ጉዳይ ሚኒስትር ከኬንያ prime minister ጋር ውይይት አድርገዋል ይላል። Egypt foreign minister and Kenya's prime minister discuss አድርገዋል ይላል። ከኤርትራ የነገርኳችሁ ነው። የኤርትራ የውጭ ጉዳይ ሚኒስትር ከአልሲሲ ጋር ውይይት አድርጓል። ከጅቡቲ ጋር OIC ላይ ይገናኛሉ። እየሰሩም ነው። ጅቡቲ ካላቸው ዘላቂ ጥቅም አንጻር ኢትዮጵያ የባህር በር እንድታገኝ አይፈልጉም። በእነሱ ጫማ ራሳችንን በጅቡቲ ጫማ ብናስገባው well ሊሆን ይችላል። Empathy የሚባለው ግን ምንድን ነው እያደረግን ያለ ነው? ምንድን ነው የሚለው እዚህ? Egypt's foreign minister, Kenya's prime minister discuss strengthening bilateral ties, shared interest ይላል። Egypt's Minister of Foreign Affairs Badr Abdelatty and Musalia Mudavadi, the Prime Minister and Minister of Foreign Affairs and Diaspora Affairs of Kenya, discuss held a phone conversation on the Wednesday with the Prime Minister and Minister of Foreign Affairs and Diaspora Affairs of Kenya ይልና according to Ambassador Ahmed Abu Zayed, spokesperson for the Minister of Foreign Affairs and Migration and Director of Public Diplomacy, the discussion was marked by mutual praise for the long-standing and robust ties between Egypt and Kenya. ለረዥም ጊዜ ለዘላቂነት ወዳጁ ያለው ወይም በማድነቅ ተጀምሯል። Just bilateral ነው፣ diplomatic language anyways. Both leaders highlighted the ongoing communication and mutual respect between their countries' leadership, reiterating their commitment to enhancing and developing bilateral relation to benefit both nations ይላል። And then ከዛ በኋላ በመሰረተ ልማት፣ በባቡር ዝርጋታ፣ በመድኃኒት ምንድን ነው የሚለው? He emphasized strategic public private partnership project, particularly in infrastructure፣ መሰረተ ልማት ማለት ነው፣ railway ባቡር እና pharmaceutical የመድኃኒት as areas of focus. Additionally, Abdelatty underscored the importance of increasing trade between the two countries and strengthening bilateral relation to reflect their prominence on the African stage ይላል። ንግድ ለማሳደግ ከዚህ በፊት ነግሬያቸዋለሁ። ግብፅ ውስጥ soar እያደረገ የስጋ ዋጋ እየጨመረ በመሄዱ ከጅቡቲና ከሶማሊያ ስጋ ለመግዛት፣ እንስሳት ለመግዛት፣ livestock ለመግዛት ስምምነት አድርገዋል። ጅቡቲና ሶማሊያ አላቸው፣ አርብቶ አደር ማህበረሰብ sect አላቸው። በዋናነት ታሳቢ የተደረገው ግን የኢትዮጵያን ነው። የኢትዮጵያን ፍየል፣ የኢትዮጵያን እንስሳቶች ነው። በዚህ ረገድ የህገወጥ የ custom የጉምሩክ ስራችን ተጠናክሮ መቀጠል አለበት። የፌዴራል ፖሊስ፣ የሚመለከታቸው የጸጥታና ደህንነት አካላት መስራት መቻል አለባቸው። የ macro economic ማሻሻያው በዚህ ረገድ ክፍተቱን ስለሚያጠብ ነጋዴዎች በህጋዊ መንገድ እንዲነግዱ እድል ይከፍታል። አስቀድሜ እንዳልኳችሁ የኢትዮጵያ ኢኮኖሚ በዋናነት የውጭ ምንዛሬው በሶማሊያና በኤርትራ ዜጎች ሲዞር የነበረ ነው። ውጭ ያላችሁ ዶላር የት ወስዳችሁ ሰጣችሁ? እዚህ ሀገር ውስጥ ብር እንደሚላክ ኔትወርኩን ስለምታውቁት ብዙ በዚህ ደረጃ መረጃ ልትሰጡን ትችላላችሁ። So the spokesperson noted that the call also addressed recent development in the Horn of Africa። ሌላ ምን አይደለም፣ Horn of Africa የኢትዮጵያና የሶማሊላንድ MOU ነው ከተወያዩ። The Democratic Republic of Congo፣ ሱዳን እና የ South Sudan ን ተወያዩ ይላል። እና በአጠቃላይ የሱዳን crisis ን ለመፍታት የናይል ስለ Nile water ም ተወያይተዋል። Prime Minister Mudavadi discussed Kenya's mediation role in South Sudan, and the conversation also touched on developments concerning the Nile waters and relation among the Nile Basin countries. Both leaders agreed to continue coordination and consultation in the coming period to monitor issues of mutual interest ይላል። So አሁን አዲስ development ኡ ደግሞ ሌላ እየመጣ ያለው Egypt takes the lead in the new Somalia peacekeeping mission። አሁን ምንድን ነው እንግዲህ ሶማሊያ ውስጥ አሚሶም ውጣ AUSSOM ግባ የሚል ተጀምሯል። የአሚሶም ማለት African Union Mission in Somalia ኢትዮጵያ የተሳተፈችበት ማለት ነው። በዚህ ረገድ እሱ ያ December መጨረሻ ላይ፣ ዞሮ ዞሮ 2024 መጨረሻ ያበቃል። አዲስ ግን ግብፅ መሪ ሁና በዚያ ዙሪያ ወደ ኢትዮጵያ መጣለች። በዚህ ዙሪያ ግን ምን ይላል እንግዲህ ቦርከና ላይ የወጣ ነው። በኢትዮጵያ የግብፅ አምባሳደር ከኢትዮጵያ አምባሳደር አጽቀሥላሴ ጋር ውይይት አደረጉ ይላል። እኔ ይሄ ጉዳዩን ማድረግ የነበረበት ለምሳሌ የግብፅ የውጭ ጉዳይ ደውለው አምባሳደሩን ቢያወሩት it's good, diplomatic grace። ግን እዚህ ያለ አረን ነው ለእኔ ዲፕሎማሲያችን እንደገና check መደረግ አለበት የሚል እምነት አለኝ። So Somali foreign minister discussed collaborative approach with OIC፣ እሱን ነግሬያቸዋለሁ። ከዛ ባለፈ Egypt Ethiopia discuss post ATMIS Somalia። ትናንት ስጋቴን አስቀምጬ ነበር። ገብታችሁ እዩት። ትናንት በሰራሁት ቪዲዮ የግብፅ የ AUSSOM፣ የ African Union Support and Stabilization Mission Somalia መሪ ሁና መምጣቷ of course አንዳንዶች comment ኣቸውን አንብቤ ያለው ትክክል አይደለም የሚል ነገር አስቀምጣቸዋል። Well ጥሩ። እኔ ግን ኦጋዴን አካባቢ ያለውን የታጣቂዎችን ሶማሌን የሶማሌ ክልልን እንዳትረብሽ፣ ከዛም ባለፈ ደግሞ ከዚህ በፊት በተለያዩ ሚዲያዎችም ለማቅረብ ሞክሬያለሁ። እዚህ ጋት ሚዲያ ማቅረብ ያለው የምዕራብ ኢትዮጵያ የግጭት ቀጠና ሆኖ የመቀጠል እድሉ እያነሰ ነው የሚሄደው። ለምን? Already የኢትዮጵያ ህዳሴ ግድብ ተገንብቷል። መተከል፣ ወለጋ አካባቢ ከዚህ በኋላ የግጭት ቀጠና ሆኖ ሊቀጥል አይችልም። Next move የኢትዮጵያ move ወደ Red Sea ስለሆነ አፋርን፣ ሶማሊያን፣ የሶማሌን እንዲሁም በላይ በትግራይ በኩል እነዚህን ቀጠናዎች ላይ ሰፊ የ security analysis ያስፈልጋል የሚል እምነት አለ። የግብጾች ወደዚህ መምጣት አልሸባብን redirect ሊያደርጉት ይችላሉ። አልኢቲሃድ አልኢስላሚ አለ፣ የኦብነግ አለ፣ የኦጋዴን ብሔራዊ ነጻነት ንቅናቄ of course ወደ ሰላም ተመልሰዋል። ሌሎች አሉ። የኢትዮጵያ የውጭ ጉዳይ spokesperson ያወጣው አልሸባብ ኢትዮጵያን ዜጎችን ቢመለምልም ችግር የለብኝም ብሎ ያወጣው አለ። Briefing ኡ ላይ ማለት ችግር የለብኝም in sense ስል ክትትል እያደረግን ነው የሚለው አለ። እነዚህ ሁሉ ተደማምረው ኢትዮጵያን በዋናነት በዚህ በጅቡቲ ኮሪደር ባለው የሚረብሽ፣ ሰላማችንን የሚያናጋ፣ ከልማት ተግባራችንን የሚያደናቅፍ ስራ ሊሰሩ ስለሚችሉ፣ አንድ ሀገር ግብፅ ሶማሊያ ላይ ትናንት ያልነበረችበትን ሰላም አስከባሪ ሆና ስትመጣ ዓላማ ይዞ ነው የሚመጣ። አድብተው ጸጥ ብለው፣ of course ሶማሊላንዶች ያወጡት መግለጫ አለ። ለምን concerned ከሆናችሁ ስለ ሊቢያ፣ ስለ ሱዳን፣ ስለ ፓለስታይን፣ ስለ ሊባኖስ አትጨነቁም የሚል ያወጡት ነገር አለ። ይህን ሁሉ ዝርዝር ይዘን የእኛ የውጭ ጉዳይ ወይም የውጭ ጉዳይ ሚኒስትራችን፣ የውጭ ዲፕሎማሲያችን ደከም ያለ ነው የሚል ግምገማ አለኝ። So ለዚህ እንደ አንድ short remedy ሶማሌላንዶች የእውቅና አፈላላጊ ሚኒስትር assign አድርገዋል። እሱ ኮሚቴዎቹን ይዞ ወደ ኢትዮጵያ እንዲመጣ በማድረግና በመነጋገር አዲስ የዲፕሎማሲ መነቃቃት መፍጠር መቻል አለብን። ሌሎችም የማስባቸው ጉዳዮች አሉ። እነሱን እንግዲህ I think this one is enough፣ እሱን ነው። ሌላው እንግዲህ የዩክሬኖች የዩክሬን force ወደ ኩርስክ የሚባል region አካባቢ ውስጥ ገብቶ የራሽያ ግዛት ውስጥ እያጠቃ ነው። እንግዲህ ራሻዎች ወደ ግዛታችን ከገባ ያለን ኒውክሌር ለጌጥ ወይም ለቆጠራ ወይም አለን ለማለት አይደለም የምንጠቀመው። ስለዚህ ኒውክሌር ልንጠቀም እንችላለን የሚል ከዚህ በፊት ተደጋጋሚ ማስጠንቀቂያ ሲሰጡ ነበር። So ምናልባት ኩርስክ region ላይ ገብተው የራሽያ፣ I'm sorry፣ የዩክሬን ሰራዊት በከፍተኛ ደረጃ ራሽያን እያወደመ፣ እያጠቃ፣ እያቃጠለ፣ even ተዋጊ ጀቶቻቸው ራሽያ ግዛት ውስጥ ገብተው የአውሮፕላን ማረፊያዎችን ደብድበዋል። So ምናልባት ራሽያ ኒውክሌር ትጠቀም ይሆን የሚለውን አንዱን አንድ ጉዳይ አለኝ። እሱን እንግዲህ በዝርዝር አልሄድበትም ጊዜያችሁን ለመውሰድ። በሁለተኛ ደረጃ የእስራኤል የጸጥታ council፣ የጸጥታ ምክር ቤቱ ትናንት underground ውስጥ ተሰብስቧል። ተሰብስቦ በሙሉ አቅም ሊባኖስን ስለመምታት ውሳኔ አሳልፈዋል። እንግዲህ ሂዝቦላ የሚጠበቀው በዚህ 48 ሰዓት ውስጥ retaliation በቀል ይወስዳል ተብሎ ይጠበቃል። ይህም በቀል ከወሰደ በሙሉ አቅማችን ሊባኖስን እንደበድባለን የሚል መግለጫ ወይም ውሳኔ አሳልፈዋል። ከዚህ በፊትም of course ለኔታንያሁ፣ ለቤንጃሚን ኔታንያሁ የ Security Council ኡ ሙሉ ይበጃል፣ ይጠቅማል የሚሉትን ውሳኔ ወስደው እንዲተገብሩ መብት ሰጥቷቸው ነበር። እንግዲህ Iron Dome የሚባለው የ Iron Dome fully functional እንዲሆን የሚሳይል የሮኬት መከላከያቸው ከዛ ባለፈ ደግሞ underground ሆነው እየተወያዩ እንደሆነ እያሳየ ነው። Of course የ underground መሆናቸው from psyop points of view በህዝባቸው ላይ ያለን እምነት ይቀንሳል። ግን ሌላ ምንም ሊደረግ አይችልም። እነዚህና እነዚህን ጉዳዮች እያብላላን እያብሰለሰላችሁ ኢትዮጵያ በቀጠናው ላይ በትንንሽ ጉዳዮች ላይ በተራ አተካራ ላይ ሳንመሰረት፣ ያው ለአተካራውም ጊዜ መድበን ግን elephant in the room ትልቁ ጉዳይ ኢትዮጵያ በኢኮኖሚ ራሷ እንድትችል፣ በቀይ ባህር ላይ እንድትነግስ፣ ዳግም መርከቦቿ በቀይ ባህር መልህቅ እንዲጥሉ፣ እኛ እንኳ ባንችል ልጆቻችን የተሻለች ሀገር፣ ነፃነቷን የጠበቀች ሀገር፣ ነፃነት ደግሞ የፖለቲካዊ ነፃነት ብቻ አይደለም፣ ነጋድራስ ገብረሕይወት ባይከዳኝ እንደሚሉት የኢኮኖሚ አርነትም ወሳኝ ነው። በዚህ ረገድ ታላቅ ሀገር፣ ታላቅ ሕዝብ፣ ታላቅ ታሪክ፣ ታላቅ ባህል፣ ማንነት፣ ብዝሃነት ያለው አገር እንዲኖረን የየበኩላችንን ጥረት እንወጣ። Share፣ subscribe፣ like and comment አድርጉ። ጋት ሚዲያን በ super chat በ super thanks ደግፉ። ጋትም ወደፊት የራሱን የቻለ ስቱዲዮ ይኖረዋል። እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you። ነገ ጋት ውሎ 7 ሰዓት ይቀርባል። በተመሳሳይ ሰዓት ጋት ዕለታዊ፣ ጋት ጉዳይ ልንለው እንችላለን። ጋት ጉዳያችን ደግሞ በተመሳሳይ በተለመደው ሰዓት ይቀርባል። ደህና ሁኑልኝ። አመሰግናለሁ።